ከ3 እስከ 5። ደግሞም በዘፍጥረት 48 ከ8 እስከ 9 እንዲህ ይላል። እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለ። ዛሬ በዚህ ሰዓት በሚከናወነው ስርዓት ሶስት ነገሮችን እናደርጋለን። አንደኛውና የመጀመሪያው እነዚህን ሕፃናት ከእግዚአብሔር ዘንድ ለእነዚህ ወላጆች የተሰጡ ስጦታ መሆናቸውና የዚህ ሕይወት ባለቤት እግዚአብሔር እንደሆነ እንመሰክራለን። ሁለተኛ የምናደርገው የእነዚህን ሕፃናት ወላጆች የሆኑትን በጌታ ፊት ቃል በመግባት ኃላፊነት ይቀበላሉ። የጌታ ቃል በምሳሌ 22:6፣ 29፣ 15፣ 17 እንዲህ ይላል፣ ልጅም በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። በትርና ተግሳጽ ጥበብን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳፍራል። ልጅህን ቅጣ ዕረፍትንም ይሰጥሃል። ወላጆችን ሲያስጠነቅቅ በኤፌሶን 6:4 እንዲህ ይላል፣ በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። ስለዚህ ዛሬ ሶስተኛ የምናደርገው ነገር እነዚህን ሕፃናት በጌታ ፊት በማቅረብ በረከትን መባረክ ነው። እግዚአብሔር ለሕፃናት ብዙ የተስፋ ቃል ኪዳን ገብቷል። እናትና አባታቸውን ቢያከብሩ ረዥም ዕድሜ ያገኛሉ፣ መልካምም ይሆንላቸዋል። ዘዳግም 5:16። እግዚአብሔር ሕፃናትን ይጠብቃል። መዝሙር በቅንፍ 116:6። መንገዱን የሚጠብቁት ምስጉኖች ናቸው። ምሳሌ 8:32። እንዲሁም ጌታ ኢየሱስ በሥጋው በምድር ላይ በነበረበት ዘመን ሕፃናትን እጅን ጭኖ ባረካቸው። ማርቆስ 10 ከ13 እስከ 16 እንዲህ ይላል፣ እንዲዳስሷቸው ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጧቸውን ገሰጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አላቸው። አቀፋቸውም፣ እጁን ጭኖም ባረካቸው። እንግዲህ እናንተ ወላጆች እግዚአብሔር ስጦታ አድርጎ የሰጣችሁን ሕፃናት እንደ ጌታ ቃል መሰረት በሥጋ በነፍስና በመንፈስ እየተንከባከባችሁ በጌታ ምክርና ተግሳጽ ለማሳደግ በአካል ሲያድጉ ቃል እግዚአብሔር ወደሚነገርበት ወደዚህ ስፍራ ለማምጣት በኑሯችሁና በአካሄዳችሁ እንደ ጌታ ቃል መልካም ምሳሌ ለመሆን የክርስቶስን ፍቅር እያሳያችሁ መረዳት በሚችሉበት ጊዜ የጌታን ወንጌል ለማስተማር በዚህም እነዚህን ሕፃናት ወደ ክርስቶስ ለመምራት በጌታና በዚህ ማህበር ፊት ቃል ትገባላችሁ። እነዚህ ወገኖች እንግዲህ ቃል ለመግባት ተስማምተዋል። አሁን ደግሞ ጉባኤውን እጠይቃለሁ። ቅዱሳን የጌታ ቤተሰቦችና ማህበረ ምእመናን እነዚህን ሕፃናት በጌታ መንገድ በሰውና በእግዚአብሔር ፊት ያድጉ ዘንድ እነዚህን ወላጆች በጸሎትና ከአቅማቸው በላይ በሆነባቸው ነገር ሁሉ ለመርዳት ቃል ትገባላችሁ። እንግዲህ አሁን ከሆነ መልሳችሁ ሁላችሁ እንድትነሱ በትህትና ጠይቃለሁ። እጆቻችሁን ትዘረጉና እነዚህን ሕፃናት አብረን እንባርካለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የዘላለም ቅዱስ እግዚአብሔር አባታችን ሆይ ልጆችን የሰጠህ አንተ ነህና እነዚህን ሕፃናት በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እንባርካለን። በጌታ በኢየሱስ ክርስቶስ ስም የተባረኩ ሁኑ። በጌታ በኢየሱስ ክርስቶስ ስም የተባረኩ ሁኑ። እግዚአብሔር ሆይ ከማንኛውም ዘመኑ ካመጣው ጥፋት ይጠበቁ። ትውልዳቸውን ዘመናቸውን የሚበጁ ሁኑ። በመንፈስ ቅዱስ እሳት የተጠመቁ ሁኑ። በጌታ በኢየሱስ ክርስቶስ ስም እነዚህ ሕፃናት ለአንተ የተለዩ ሁኑ። ለአንተ ክብር የሚያመጡ ሁኑ። ለአንተ ሞገስ የሚያመጡ ሁኑ። በክርስቶስ ኢየሱስ ስም ይባረኩ። እንባርካቸዋለን። ጌታ ሆይ በጤና የተባረኩ ሁኑ። በመንፈስ በነፍስ የተባረኩ ሁኑ። በእውቀት በአስተሳሰብ የተባረኩ ሁኑ። ዘመናቸው ይባረክ። በትውልዳቸው ላይ ተጽዕኖ የሚያመጡ ሁኑ። የሚገዳደራቸው አይኑር። በክርስቶስ ኢየሱስ ደም የተሸፈኑ ሁኑ። እግዚአብሔር ደግሞ ወላጆቻቸውም የተባረኩ ሁኑ።
እግዚአብሔር ሆይ፣ እነዚህ ሕፃናት ወደዚህ ቤተሰብ በመግባታቸው የተነሳ ልዩ የሆነ ያንተ ጉብኝት እንዲመጣ እንጸልያለን። ልዩ የሆነ ያንተ መነቃቃት በመንፈስ በነፍስ በስጋ እንዲባረኩ እንጸልያለን። እነዚህ ወላጆች እግዚአብሔር ሆይ በልጅ በክርስቶስ ደም የተጠበቁ ሆኑ። ስለባረካቸው እናመሰግናለን። ስለባረካቸው እንባርካለን። ከፍ ከፍ እናደርጋለን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር እናመጣለን።
እሺ፣ ወንድማችን ታሪኩ በትምህርት ቤት ወደ ኢንዶኔዥያ።